የፌዴራል ፖሊስ ሀረር ሆስፒታል የተመሰረተው በንጉሱ ዘመን በ1955 ሲሆን ራሱን እያደራጀ በሰው ሀብትም በማቴሪያልም ራሱን እያደራጀ በ60ዎቹ ወደ active ስራው የገባና እስከዚህ ጊዜ ድረስ አሁን እስካለበት ወደ 59 ዓመት የሞላው አንጋፋ ሆስፒታል ነው። በ50ዎቹ ያው ቀደም ብሎ ሲጠራ የነበረበት በንጉሱ ዘመን የሀረርጌ ጠቅላይ ግዛት ፖሊስ ግዛት በሚል ነበር የሚታወቀውና በዛ ዘመን የነበሩ የሰራዊት አባላትም በጀነራል ደረጃ ይመራ የነበረና በጣም ትልቅ አገልግሎት ለሰራዊቱ ሲሰጥ የቆየ ሆስፒታል ነው። አገልግሎቱን በዚህ በምስራቁ የሀገራችን ክፍል ለሚገኙ ለጠቅላላው ለሰራዊቱ ማለትም ለሀረሪ፣ ለድሬዳዋ፣ ለሶማሌ ክልል፣ ለኦሮሚያ ፖሊስ ኮሚሽን ሰራዊት አባላትና ቤተሰቦቻቸው እንዲሁም ለፌዴራል ፖሊስ ወንጀል መከላከል በቀጠናው ላለው ለቤተሰቦቻቸው፣ ለአጠቃላይ ጡረተኛ የሰራዊት አባላትና ለሲቪሉም ህብረተሰብ ቀደም ሲል አገልግሎት ሲሰጥ የቆየ አሁንም አገልግሎቱን በመስጠት ላይ ያለ አንጋፋ ሆስፒታል ነው። ወደ 180 የሚደርሱ ሰራተኞች አሉን። ከነዚህ ውስጥ 91ዱ ድጋፍ ሰጪዎች ናቸው። ወደ 89 የሚደርሱ ደግሞ ጤና ባለሙያዎች አሉን። በእነሱ በመታገዝ ባሉን ወደ 120 የሚደርሱ አልጋዎች በመታገዝ አገልግሎታችንን አቅም በፈቀደ ለአካባቢው ለምስራቁ ቀጠና እየሰጠን ያለበት ሁኔታ ነው ያለው። ለተገልጋዮቻችንም አገልግሎታችንን የሕክምና አገልግሎታችንን ከዚህ በበለጠ እና በተሻለ መልኩ በጥራት የሚያገኙበትን መንገድ የሚከፍትልን ነውና እጅ ለእጅ ተያይዘን በዚህ በምስራቁ ክፍል ካሉት ጋር በጋራ ይሄን ሆስፒታል አሳድገን የተሻለ የሕክምና አገልግሎት ለህብረተሰቡ የማድረስ ዓላማን ይዘን ጠንክረን እየሰራን ነው የምንገኘው። የነበረውን አገልግሎት በእጥፍ የሚጨምርልን ነው። ሰፊ ተገልጋይም ማስተናገድ የምንችልበት ነው የሚሆነው። ዘመናዊ ሆስፒታል ተገነባ ማለት ራሱን በሰው ሀብትም በበጀትም አደራጅቶ ከዚህ በተሻለ ብዙ ተገልጋይ ለሀረሪ ክልል የጤናውን አገልግሎት ተደራሽ ለማድረግ የሚረዳ ቁልፍ አሻራ ነው ብለን ነው እኛ የምናምነው። የኛ ራዕይ እና ተልዕኮ ሰራዊቱን በተመቻቸ ሁኔታ ሕክምና አገልግሎቱን የሚያገኝበትና ከሰራዊቱን ባሻገር ደግሞ ሲቪሉንም ህብረተሰብ አቅፎ ጥሩ የሆነ ሕክምና የሚሰጥ ዘመናዊ ሆስፒታል ለማድረግ ነው። የሰራዊቱ ስራ በዚህ በተለይ በቀጠናው ያለው ለየት የሚያደርገው ብዙ አደጋዎች፣ ብዙ የተለያዩ የኮንትሮባንድም በተለያዩ ምክንያቶች አባሎቻችን የሚጎዱበትና የአጥንትም የሰብአዊ ጉዳቶች በጣም የሚስተዋሉበት አካባቢ ቀጠና ነው። አገልግሎቱንም አጠናክሮ በሁሉም መስክ የጤና አገልግሎቱን መስጠት ሲችል ደግሞ የበለጠ ይሄ ጥቅሙ የሚታይ ይሆናል እና።
እነሱ በቀጥታ ከ500 ኪሎ ሜትር በላይ መላክ እጅግ ዋጋ እያስከፈለ የቆየ ነው። ስለዚህ ከዚህ አንጻር ስናየው የዚህ ሆስፒታል እዚህ ጋር መመስረት ብዙ ነገሮችን የሚደግፍ ነው። የብቸኛው የአዲስ አበባ ሆስፒታላችንም የስራ ጫና የሚቀንስ ነው እና በዚህ መልኩ ነው ያየነው እና ጥሩ አሻራ የምንጥልበት ቀን ነው።
ሀረር ልክ ከዚህ ቀደም በታሪክ እንደምትታወቀው የሁላችንም ከተማ በሁሉም ዘርፍ ሞዴል የሆነ ስራ ለመስራት አስፈላጊውን ድጋፍና እገዛ ለማድረግ እኛ ዝግጁ ነን።
ይህንን ሆስፒታል እዚህ ስንገነባ በቀጣይ ለአካባቢው የክልል ፖሊሶች እንደዚሁም ደግሞ ለፌዴራል ፖሊስ በየቦታው ስምሪት ወስዶ ለሚሰሩና ለቤተሰቦቻቸው በቀላሉ ሕክምና የሚያገኙበትንና ጤናቸው የሚጠብቁበት ማዕከል ይሆናል።
ይህን ስራ እድሉ ሰጥቶን ወደዚህ ስራ ውስጥ መግባታችን ቀደም ብሎ ስንሰራ ከነበረው ሆስፒታሎች ጋር በአብዛኛው ተመሳሳይ የሆኑ ስራዎች ስለሆኑ በርካታ ነገሮችን ውጤት መቀየር እንችላለን ብለን እናስባለን።
ከዚህ ጎን ለጎን የ medical ኢንዱስትሪውንም ለማስፋፋትና ይሄንን ሆስፒታል በሞዴልነት በመገንባት እና service ኡንም በከፍተኛ ደረጃ በማሳደግ የአካባቢው ሀገራት ጭምር እዚህ መጥተው ሊታከሙ የሚችሉበትንና በዛው ልክ ተቋሙም ገቢ ሊያገኝ የሚችልበትን ሁኔታ አስበን ነው ይህን ግንባታ እዚህ የምናደርገው።
እኔ የፖሊስ ልጅ ነኝ። ከዚህ በፊት አዲስ አበባ የፖሊስ ሰራዊት ሆስፒታልን እድሜ እስከሚደርስ ድረስ የቤተሰቦች የፖሊስ ስለነበሩ በእነሱም ስጠቀም ነበር የነበረው። እንግዲህ ለሰራዊቱ ቤተሰብ አገልግሎት ከመስጠት ባለፈ ሆስፒታሉ ለአካባቢው ማህበረሰብ ጭምር አገልግሎት ይሰጣል።
ለዚህ ይሄ ሆስፒታል እንደ ሀገርም በአካባቢው ሀገራትም ጭምር role model ሆኖ እዚህ የሚመጡ ሐኪሞችም በስነ ምግባራቸውም በሙያቸውም በጣም ከፍተኛ አቅም ያላቸውና ቅድም ያሰብነውን ስራ መስራት የሚችሉ እንዲሆኑ ይታሰባል።